አስቀድሜ ለኢትዮጵያ ወንጌል አማኝ አብያተ ክርስቲያናትና ለሕዝበ ምእመኑ ሁሉ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። እግዚአብሔር በዘመናት ውስጥ ታሪክን ሰርቷልና ያልታሰበውን ነገር እግዚአብሔር በልቡ የነበረውን በሐሳቡ የነበረውን እግዚአብሔር እውን አድርጎታልና ይህንን ላደረገ ለአምላካችን ለእግዚአብሔር ክብርና ምስጋና ይሁን። ይህንን ይሆናል ብሎ ያሰበ የለም። በኢትዮጵያ ያሉት ወንጌል አማኝ አብያተ ክርስቲያናት የነበሩበትን ሁኔታ እንግልቱንም፣ ፈተናውንም፣ መሰደዱንም፣ መገፋቱንም ይሁን ብለው ጥሪያቸውን ግን ሳያቋርጡ ለአፍታም ስለ ጥሪያቸው ሳይሰንፉ ኖረው ዛሬ ደርሰዋል። ጽናት ነበረ። ያንን ጽናት የሰጠን እግዚአብሔር ነው፣ ለቤተ ክርስቲያኑ የሰጠው። ቀደም ሲል ፕሬዚደንቱ እንደተናገሩት በወንጌል አማኝ አብያተ ክርስቲያናት ላይ ሲደርስ የነበረው ፈተና፣ እንግልት፣ መከራ ቀላል አልነበረ። ስለ እምነት መሰደድ፣ ስለ እምነት መገረፍ፣ ስለ እምነት መታሰር፣ ስለ እምነት መጠራት፣ መጠላት፣ ልዩ ስያሜም ማግኘት ነበረ። ነገር ግን በዚህ ሁሉ ውስጥ ጽናት ነበረና ጽናቱን ስለሰጠን እግዚአብሔር ለሱ ምስጋና ይሁን። ቤተ ክርስቲያን በዘመናት ሁሉ ውስጥ ቀጥላ ትኖራለች። ማዕበል ይኖራል፣ መውጣት ይኖራል፣ መውረድ ይኖራል። ነገር ግን ቤተ ክርስቲያን ወደፊት ትጓዛለች። ምን ጊዜም ቢሆን ኃይል ከእግዚአብሔር ዘንድ ነውና። ስለሆነው ነገር ሁሉ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። የኢትዮጵያ መንግስትም በውሳኔ ሰጭ መዋቅሮቹ አማካይነት በወንጌል አማኞች አብያተ ክርስቲያናት አካባቢ ያለውን ችግር በአንክሮ በመመልከት የዴሞክራሲ ስርዓቱ የሚጠይቀውን በማድረግ ሁኔታዎች እንዲለወጡ ይህ ውሳኔ እንዲወሰን በማድረጉ ወንጌል አማኝ አብያተ ክርስቲያናት እና ካውንስሉ ይህንን እውቅና ማግኘት በመቻላቸውና መንግስታችን ይህንን በማድረጉ እጅግ በጣም ልናመሰግን እንወዳለን። ቀደም ሲል የነበሩ ስርዓቶች እና መንግስታትም ይህንን ቢያደርጉ ኖሮ ለኢትዮጵያ ለሀገራችን እጅግ ይበጅ ነበረ። ልዩነቶችን የማስተናገድ ችግር ስላለብን በእምነት ዙሪያም የሚነሱትን ስነ መለኮታዊ ጉዳዮችም ቢሆኑ የስነ ቤተ ክርስቲያን ጉዳዮችም ሲሆኑ በእውቀትና በማስተዋል ከመፍታት ይልቅ ልዩነቶች እንዲጎሉ በማድረግ ልዩነቶቹን ደግሞ ተከትሎ አንዱ ሌላውን እንዲገፋ የማድረግ ሁኔታዎች ነበሩ። እንዲህ ባይሆን ኖሮ አገራችን የበለጠ አንድ እርምጃ ወደፊት ትሄድ ነበረ። የወንጌል አማኝ አብያተ ክርስቲያናት በብዙ ፈተናዎች ውስጥ ይለፉ እንጂ ሁለንተናዊ አገልግሎት ከመስጠት ደግሞ የተቆጠቡበት ጊዜ የለም። ተጽዕኖ ለማሳደር ታግለዋል። እጅግ በጣም ታግለዋል። የወንጌልን ሕይወት፣ ወንጌል የሚጠይቀውን ሕይወት ለመኖር፣ ክርስቶሳዊ ሕይወትን ለመኖር የሚያደርጉትን ጥረት ያህል ደግሞ ክርስትና ማለት ምን እንደሆነ ደግሞ በአገልግሎት ለሕዝቡ በሚሰጡት፣ ለህብረተሰቡ በሚሰጡት ሁለንተናዊ አገልግሎት ለመመስከር የሰነፉበት ጊዜ አልነበረም። በዛ ትግል ሁሉ ውስጥ ነው። ታዲያ አሁን በዚህ መልክ ተደራጅተን እውቅናም ተገኝቶ እንዲህ አዲስ ምዕራፍ ሲከፈት የቱን ያህል ተጽዕኖ ማሳደር እንደምንችል መገመት ይቻላል። ከዚህ በኋላ ያለው ጊዜ ከፊት ከነበረው እጅግ የተሻለ ይሆናል። ምናልባት በኢትዮጵያ ከምናሳድረው በጎ ተጽዕኖ ባሻገር ድንበር ተሻጋሪ የሆነ ተጽዕኖ የምናሳድርበት ጊዜ የመጣ ይመስለኛል። ሚስዮናዊ ተልእኮ አለን። ይህ ሚስዮናዊ ተልእኮአችን በኢትዮጵያና ከኢትዮጵያ ውጭ ይሄዳል። ሚስዮናዊ ተልእኮአችን ደግሞ ሁለንተናዊ ነው። ነፍስን፣ መንፈስን፣ ስጋን የሚደርስ አገልግሎት ነው። ይህንን አገልግሎት የበለጠ እንሰጣለን ብዬ አስባለሁ። መደራጀታችንም ለዚህ ነው። በየቤታችን እያለን እያንዳንዱ በየራሱ በራሱ ፊና በየፊናው የሚያደርገውን እያደረገ ነበረ። አሁን ግን ከፊት ለፊታችን ያለው እጅግ መልካም የፍሬ ጊዜ፣ የጽድቅን ዘር የምንዘራበት፣ ሕዝባችን ደግሞ የዘሩን ፍሬ የሚያፈራበት፣ የሚያመርትበት፣ enjoy የሚያደርግበት ጊዜ አለ። ክርስቲያኖች በዚህ ሁሉ ደስ እያለን ነገር ግን ትልቅ ኃላፊነት እየተረከብን እንደሆነ ደግሞ እንድናውቅ ያስፈልጋል። ይሄ እውቅና ማግኘት ምን ማለት እንደሆነ፣ ኃላፊነት እንዳለበት በትክክል እንድንገነዘብ ያስፈልጋል። ኃላፊነት አለበት። የምናመካኝበት ነገር የለም። ግን ኃላፊነታችንን የምንወጣው ደግሞ በፍጹም ትህትናና በፍጹም ፍቅር እጅግ በጣም ሰላማዊ በሆነ መንገድ ነው። ስርዓትን እየጠበቅን የወንጌል አማኞች ሕይወት ምን ማለት እንደሆነም ሰዎች የበለጠ እንዲገነዘቡ ማድረግ ይጠበቅብናል። ይህ ካውንስል ከሌሎች ተመሳሳይ የሃይማኖት ተቋማት ጋር የሚተባበር እንጂ የሚወዳደር አይደለም፣ የሚጋፋም አይደለም። ነገር ግን ከሌሎች ጋራ ያለንን ልዩነቶች እያቻቻልን ብቻም ሳይሆን ልዩነቶቹን ወደ ጎን እየተውን በመተባበር የአገራችንን ገጽታ በመቀየር ሂደት ውስጥ መሳተፍ እንዳለብን እንገነዘባለን። ስለዚህም ሌሎች ተመሳሳይ ኢኩሜኒካል አካላት በሀገራችን ያሉት የእምነት ተቋማት ይህንን ካውንስል በበጎ እንዲቀበሉት በሚያስፈልገውም እንዲተባበሩት ጥሪ ለማድረግ እንወዳለን። ለሀገራችን ከፊት ለፊት ያለው ጊዜ መልካም ይሆናል። በጸሎት እንበርታ፣ በስራ እንበርታ። ክርስቲያኖች በተለይ ይህ የስራ ጊዜ ሊሆንልን ይገባል። አንዳችም ደቂቃ ልትባክን የሚገባበት ጊዜ ውስጥ አይደለንም። በድህነት ውስጥ እያለፍን ያለን ድህነትን አሸንፈን ወደ ተሻለ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ኑሮ ለመሸጋገር እያደረግን ባለንበት ጊዜ ውስጥ ክርስቲያኖች እንስራ፣ እንትጋ። ወንጌል አማኝ ምሁራን አሉ። ወንጌል አማኝ ፖለቲከኞች አሉ። ተጽዕኖአችን በጽድቅ ሊገለጥ ይገባል ባለንበት ስፍራ ሁሉ። እግዚአብሔር ስላደረገው ሁሉ ለሱ ክብርና ምስጋና ይሁን። አገራችንን እግዚአብሔር በሰላም ይጠብቃት፣ ጤንነቱን፣ ሰላሙን፣ ብልጽግናውን ያብዛላት። አሜን።